ከጀርባ ድርሰት ሂሩት ይርዳው፣ አዘጋጅ ማስረሻ ገብረ ማርያም፣ production manager ዮናስ አለማየሁ። ከጀርባ።
እንዴት አደሩ አቶ ዘላለም?
ኦ ታሪኩ ግባ። እንዴት አደርክ?
እግዚአብሔር ይመስገን። ጌታው ደውሉ ሲጠራ ተሰምቶኝ ነው። ፈለጉኝ እንዴ?
የፈለግኩት እንኳን አንተን ሳይሆን ጸሐፊን ትርሲትን ነበር። የለችም እንዴ? ስገባም አላየኋትም።
አልነገረችሁትም ማለት ነው?
ምኑን?
ነገ አርፍጄ ነው ምገባው ስትል ነበር።
አልነገረችኝም። መስሪያ ቤቱን መሸታ ቤት አድርገዋለች ማለት ነው። በፈለገችው ሰዓት ትገባለች፣ በፈለገችው ሰዓት ትወጣለች። እኔ የምለው የዛ የሰው ኃይል ተብዬ ስራው ግን ምንድን ነው?
ማ የአቶ ተባረክን ነው?
አዎ፣ ምንድን ነው ስራው?
ስራውማ ጌታው የሰራተኞችን የስራ ሰዓት መቆጣጠር፣ ሰራተኛው የስራ ገበታው ላይ መገኘት አለመገኘቱን ማረጋገጥ፣ በተጨማሪም ካልተገኘ ደግሞ።
ታሪኩ።
አቤት ጌታው።
እያስረዳኝ መሆኑ ነው። ቆይ ይሄን እንኳን ሳላውቅ ይመስልሃል እንዴ የተቋሙ ኃላፊ የሆንኩት?
ኧረ እንዴት እንደዛ አስባለሁ ጌታዬ። ያው
እና ምንድን ነው እያልክኝ ያለው?
አይ እኔማ የሰው ኃይሉ ስራው ምንድን ነው ብለው ለጠየቁኝ የጠቅላላ እውቀት ጥያቄ ምላሽ እየሰጠሁት ነበር። የእሱን የስራ ዝርዝር ስለተመለከትኩ ከፋይሉ ላይ ማን ያውቃል፣ ያ የሰው ኃይል ስራውን በአግባቡ የማይሰራ ከሆነ እኔ በደረጃ እድገት ቦታውን ይዘው ይሆናል። ማን ያውቃል ጌታው።
ስማ ታሪኩ፣ በቂ እውቀት በሌለህ ነገር ላይ አስተያየት አትስጥ ብዬ ነግሬሃለሁ። ለማንኛውም አሁን የነገርከኝን ለዛ ለግድ የለሽ የሰው ኃይል ሄደህ ንገረው። ለአሁኑ ግን ትርሲት ስለሌለች እነዚህን ወረቀቶች ወስደህ ለሰራተኛው ትሰጥልኛለህ።
ለሰራተኛው ማለት ለአጠቃላይ ሰራተኛው?
ታሪኩ፣ ጥያቄ ሳትጠይቅ ማዳመጥ አትችልም?
ኧረ እችላለሁ እችላለሁ ጌታው። ከመናገር እኮ ማድመጥ ነው መቅደም ያለበት ተብሎ።
ስለዚህ ዝም ብለህ ስማኝ።
እሺ እሺ።
እነዚህ ወረቀቶች የተለያዩ ጥያቄዎችን ይዘዋል።
ይቅርታ ጌታው፣ ጥያቄዎቹ ምን አይነት ጥያቄዎች ናቸው? የጠቅላላ እውቀት ጥያቄዎች ይሆኑ እንዴ?
ታሪኩ፣ ዝም ብለህ ስማኝ ማለት ምን ማለት ነው?
ዝም ብለህ ስማኝ ማለት ነው ጌታዬ። መቼም መቼም ይቺ የጠቅላላ እውቀትን ባትሆን አጠፋኝም።
ወይ ትርሲት፣ ወይ ትርሲት፣ የእጅሽን ይስጥሽ። ሌላ ምን እላለሁ?
ምንም ምንም ማለት አይጠበቁበትም ጌታው። እኮ ዝም ብሎ የሚፈልጉት ቦታ ይላኩኝ፣ ይኸው አለው።
እሺ ይኸውልህ፣ እነዚህን ወረቀቶች እዚህኛው ወረቀት ላይ ባለው ተራ ቁጥር መሰረት እየወሰድክ ለሰራተኛው ትሰጥልኛለህ።
እዚህ ለብቻው በሰጡኝ ዝም ዝርዝር መሰረት ማለት ነው?
አዎ።
ለምሳሌ አንድ ቁጥር አስካለ ይላል።
ያ ማለት የመጀመሪያው መጠይቅ ለወይዘሮ አስካለ የሚሰጥ ነው ማለት ነው።
19ኛው ደግሞ ትርሲት ስለሚል ለትርሲት ሰጣታለሁ ማለት ነው።
በትክክል።
ግን ወረቀቱ ላይ የተጻፈው ምን ይሆን ጌታው?
እሱን ደርስበታለህ። የዚህ መጠየቂያ ወረቀት ዋነኛ ዓላማ በቅርቡ እኔ ከፍ ላለ ስልጣን ታጭቻለሁ። አዎ። ከዛ በፊት ግን አሁን ያለሁበትን ተቋም እንዴት እንደመራሁት ለማወቅ ስለሚፈልጉ ይህንን የመጠየቂያ ወረቀት አስሞልቼ እንድልክላቸው ጠይቀውኛል። ስለዚህ እዚህ ወረቀት ላይ ስማቸው የተጻፈው ሰራተኞች ስለ እኔ የሚሰማቸውን በግልጽ እዚህኛው ወረቀት ላይ ማስፈር ይኖርባቸዋል።
ገባኝ ገባኝ። እንደዛ ነው ነገሩ።
አዎ፣ ስም መጻፍ አያስፈልግም።
አሀ፣ የአባት ስምም ቢሆን?
አትጽፉም። የአባት ስም ከተጻፈማ ማንነታችሁን ማወቅ ይቻላል። የአስተያየት ሰጪውን ማንነት ካወቅኩማ ቂም ሊይዝ እችላለሁ። ስለዚህ ስምም ሆነ የስራ ክፍል በመጻፍ ፍንጭ እንዳይሰጡኝ አስተያየታቸውን ብቻ ነው የምፈልገው። ስለዚህ ስምም ሆነ የስራ ክፍል በመጻፍ ፍንጭ እንዳይሰጡኝ አስተያየታቸውን ብቻ ነው የምፈልገው።
ጥሩ።
ይህን ደግሞ ለሁሉም እንድትነግራቸው እፈልጋለሁ።
ኧረ ምንም ችግር የለውም ጌታው። እርስዎ በእኛ አስተያየት የሚያድጉ ከሆነ በደንብ አድርገን ጥሩ ጥሩ ነገሮችን እንጽፍሎታለን እንጂ እንዴ ምንም ሀሳብ አይግባዎት ጌታዬ። በደንብ አድርገን እናሳድጎታለን።
ታሪኩ።
አቤት።
ተረጋጋ እንጂ ምንድን ነው?
እንዴት ልረጋጋ? እና ልናሳድጎት በመሆኑ እኮ በጣም ተደስቼ ነው ጌታዬ።
ምን ነው በጉዲፈቻ የተሰጠው አስመሰልከው? ስማ፣ መጠይቆቹን በሰጠው ተራ ቁጥር መሰረት መስጠቱ እንዳትረሳ።
በእኔ ጣሉት፣ በእኔ ጣሉት።
አሁን መሄድ ትችላለህ። ታሪኩ፣ ምን ነው?
አሀ፣ ያሰናብቱኝ እንጂ ጌታው።
መሄድ ትችላለህ አልኩህ እኮ።
አሀ፣ እሱማ የኔም ፈቃድ ታክሎበት ነው ትችላለህ ነው ያሉኝ። እንደ ቀድሞ።
እሺ ፈቅጃለሁ፣ ሂድ።
አንቺ ትርሲት፣ በዚህ ሰዓት ነው የምትገቢው?
ምን አገባህ? አንተ ደግሞ ማን ነኝ ልትል ነው?
የእግዜርን ነገር ምኑን አይተሽው?
እኔ በላው አንቺ ሰርተሽው አላሉ ሰውየው። ግድ የለም ባትንቂን ጥሩ ነው።
እኮ ምን ተገኝቶ?
ማን ያውቃል? ያ እንቅልፋም የሰው ኃይል ተባሮ እኔ ቦታውን ይዘው ይሆናል።
እኮ አንተ ጥርሴስ ልማዱ ነው፣ አይኔን አታስቁት አላሉ ቤቢ።
ቤቢ ቤቢ፣ አንቺ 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 ጉደኛ ልጅም ወልደሻል።
ምን አገባ?
እሱስ ላይ እውነት አለሽ። በማያገባኝ መግባት የለብኝም። ለማንኛውም 19ኛው የአንቺ ተራ ነው። እንኪ እንኪ ተቀበይ።
የምን ወረቀት ነው? ምንድን ነው?
አቶ ዘላለም ለትልቅ ስልጣን ታጭተዋል። ለዛ ደግሞ የእኛ አስተያየት ያስፈልጋቸዋል። በመሆኑም ስለሳቸው የሚሰማሽን በግልጽ እዚህ ወረቀት ላይ ጽፈሽ ትሰጫቸዋለሽ።
እኮ እኔ ነኝ የምሰጠው?
ወረቀቱን የምሰጣቸው እኔ ነኝ። አስተያየቱን ግን የምትሰጪው አንቺ ነሽ። ያው ሊያሳድጋቸው የሚችል ሀሳብ ካለሽ ማለቴ ነው። አስቸኳይ ነው።
አንተ አለህ?
እኔማ እንግዲህ ያው
ቆይ ቆይ ቆይ፣ እኛ ሳናድግ እሱን የምናሳድገው የወለድነው ልጃችን ነው? ንገረኝ እስኪ ልጅህ ነው?
አይ አንቺ ደግሞ እንዴ!
ትሰማኛለህ ታሪኩ፣ ዘላለም አይኔ እያየ የተሻለ ስልጣን ከሚያገኝ ሞቴን እመርጣለሁ።
እንዴ የዚህን ያህል ጸብ ናችሁ እንዴ?
እርኩስ ጨካኝ ሰው ነው። እንደሱ አይነቱ ማደግ አለበት አለበት ወይ ንገረኝ እስኪ።
ምን አውቄ።
ይሄ ምቀኛ እኔ እንዳላድግ እኔ እንዳልለወጥ አስሮ ካስቀመጠኝ በኋላ ስለ እሱ እድገት የሚጨነቅ ይመስልሃል?
አሁን በገለጽሽው አይነት ከሆነ አይመስለኝም።
እሱም አይምሰለው።
በጣም በድለውሻል ማለት ነው።
በደል ብቻ በደል ብቻ። ቆይ ቆይ ታሪኩ፣ አንተና እኔ እዚህ መስሪያ ቤት ከተቀጠርን ስንት ዓመት ሆነን?
ዘንድሮ 7 ዓመታችን።
አየህ፣ 7 ዓመት ሙሉ እኔ ጸሐፊ ነኝ፣ አንተ ደግሞ ተላላኪ ነህ። ለምን?
በእኚህ ንፉግ ሰውዬ ምክንያት ነዋ።
አንተስ እሺ፣ እኔ ግን ይህንን መልክና ሰውነት ይዤ ጸሐፊ ብቻ ሆኜ መቅረት ነበረብኝ ወይ? ማደግ አልነበረብኝም? ስንቷ ፉንጋ ጸሐፊ አይደለች እንዴ ባለቃዋ በጎ ፈቃደኝነት ታሪኳ የተቀየረው?
ትርሲት፣ አንዲትን ያልተማረች ጸሐፊ ለማሳደግ ያለቅየው በጎ ፈቃድ ብቻ ሳይሆን የስጋ ፈቃድም ያስፈልጋል ይባላል።
ለሱስ ቢሆን የማንሰውኝ ነው? ንገረኝ እስኪ አንሳለሁ? ክፋቱ ነው እንጂ።
ለነገሩ የክፋታቸው ነገር አይነሳ። ይኸው እኔንም ቀንድ ቀንዴን እያለ ተላላኪ አድርጎ ያስቀረኝ እሱ አይደለ? ደግሞ አንቱ እያልኩ ክብር መስጠቴ እንደ ክፋቱ አንተም ይበዛበታል። አንድ ነገር በተናገርኩ ቁጥር በቂ እውቀት በሌለህ ነገር ላይ አስተያየት አትስጥ ሲለኝ ገብቼ ሳነብ፣ ሲናገረኝ በየሄድኩበት ሬዲዮ ጥያቄና መልስ ሳዳምጥ ይኸው እውቀት በእውቀት ሆኜ ያረፍኩት። በማን ክፋት? በአቶ ዘላለም ክፋት።
ይኸውልህ ታሪክ፣ የእኛ የምስኪኖቹ ታሪክ ሳይቀየር የዘላለም ታሪክ ለዘላለሙ መቀየር አለበት ትላለህ?
በጭራሽ በጭራሽ።
ስለዚህ ሰራተኛው ማንነቱ እስካልታወቀ ድረስ ለአቶ ዘላለም ያለውን መጥፎ ስሜት ብቻ እንዲጽፍ ማድረግ አለብን።
እሱማ ግድ ነው ግድ ነው። የተናቀ ያስረግዛል ነው ተረቱ። እኛን እንደናቀን ሁሉ እሱንም የተናቀ እናደርገዋለን።
በቃ አንተ የታዘዝከውን አድርግና የምትግባባቸውን ሰዎች አስተባብር። እኔም ሴቶቹን አናግራለሁ። ታሪክዬ፣ የዘላለምን ታሪክ በከፍታ ሳይሆን በውድቀት እንቀይረዋለን።
እንቀይረዋለን።
ወይ ዘሌ ልትወጣ ነው እንዴ?
ዘላለም ዘላለም ብለሽ እንድትጠሪኝ ደጋግሜ ነግሬሻለሁ ትርሲት።
የሚያፈቅሩትን ሰው በሙሉ ስሙ መጥራት ይከብዳል። እንደ ሴቱ ማሬ ፍቅሬ ማለቱ እሺ ይቅር፣ እንደ ጓደኛ ዘሌ ብዬ ብጠራ ምንድን ነው ችግሩ?
እኔና አንቺ ጓደኛሞች ነን ትርሲት።
እሺ በቃ ቶ ላዋራ ፈልጌ ነበር።
ስለምን?
ቁጭ በላ ተረጋግተን ብናወራ አይሻልም?
ለምንድን ነው በሩን የምትቆልፊው?
ለማውራት እንዲመቸን ብዬ ነው። ለትልቅ ስልጣን መታጨትህን ታሪኩ ነገረኝ። እውነቱን ነው?
እውነት ነው። መጠይቁን አልሰጠሽም?
ሰጥቶኛል። መልካም እድል እንዲገጥምህ እመኛለሁ።
አመሰግናለሁ።
የሰራተኛው አስተያየት ላይ የተመሰረተ መሆኑ ግን ትንሽ አስፈርቶኛል።
ለምን?
ከአብዛኛው ሰራተኛ ጋር ያለህ ግንኙነት ጥሩ ስላልሆነ፣ ያው እኔንም ጨምሮ ማለት ነው።
ትርሲት፣ እኔ ሁሌም ቢሆን ለማምንበት ጉዳይ ጥግ ድረስ ሄዳለሁ። በዚህ ደግሞ ሰዎችን አስቀይሜ ይሆናል። ግን አንቺ እንዳልሽው አብዛኛው ሳይሆን ጥቂት ሰዎችን ነው። ከዚህ ውጭ የአንቺ ጉዳይ ሌላ ነው።
ፍቅሬን ችላ ብለኸዋል።
አታፈቅሪኝም ትርሲት።
አፈቅርሃለሁ። ለምንድን ነው የማትረዳኝ ዘሌ? ይሄን ሁሉ ዓመት ካጠገብህ ያለሁት ለምን ይመስልሃል?
አማራጭ ስለሌለሽ። የአንቺ ፍላጎት ትርሲት እኔ ላይ ተንጠልጥለሽ ወደ ላይ ከፍ ማለት ነው። እኔ ደግሞ ሴትነትሽን ተጠቅመሽ ሳይሆን ተምረሽ በእውቀትሽ እንድታድጊ ነው የምፈልገው።
አንተን ለጥቅም ብዬ የፈለግኩህ ነው የሚመስልህ?
አዎ።
እርግጠኛ ነህ?
በደንብ። አንቺ ለእኔ ምንም ፍቅር የለሽም። ስለ ፍቅርም አታውቂም።
አሁን ራሱ እዚህ ያለሁት ላግዝህ ብዬ ነው።
እንድታግዘኝ ፈልጌ ማለትሽ ነው?
ተው እንጂ ዘሌ፣ የዚህን ያህል አትጉዳኝ። እኔ ቢሮ የመጣሁት አስተያየት መስጫው ላይ ሁሉም ሰው ጥሩ ነገር እንዲጽፍልህ ቅስቀሳ ላደርግ ስለሆነ ነው።
እዚህ ውስጥ እንዳትገቢ፣ አርፈሽ ተቀመጭ።
እባክህ ላግዝህ።
ትርሲት።
አንተ አረመኔ፣ ብትፈራኝ ነበር የሚሻልህ። ቆይ ታየኛለህ፣ እንዴት እንዳማዋርድህ አሳይሃለሁ። ማሪኝ ብለህ እግሬ ላይ ካልወደክ እኔ ትርሲት አይደለሁም።
ጉድ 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 ጉድ! ይህን ጉድ ተመልከች አዜብ።
የአቶ ዘላለምን የመጠይቅ ወረቀት ነው።
ደግሞ የጥያቄ አይነት ስለ እኔ የአመራር ብቃት ምን አስተያየት አሎት?
እንግዲህ የኔ ምላሽ እስከ ዛሬ እየመሩን ነበር ወይ የሚል ይሆንና እኔ የማውቀው የራስዎትን ፍላጎት እየተከተሉ ህይወቶትን እንደመሩብን ነው የሚል ነው። ሌላው ጥያቄ የሀብት አጠቃቀሜን እንዴት ታዩታላችሁ የሚል ነው አይደል?
ውይ ውይ ውይ! የገንዘብስ ነገር አይነሳ። የመስሪያ ቤቱን ካዝና እኮ ባዶ አደረጉት። እንደሳቸው አይነት ሙሰኛ እኔ አይቼ አላውቅም። ከውስጥ አይቀር ከውጭ አይቀር ሌባ ሌባ የሆኑ ሰውዬ።
አቶ ዘላለም ማለት ለሰራተኛው ፍላጎትና ስሜት ቅንጣት ታክል ቦታ የማይሰጥ ግድ የለሽ ሰው ነው።
ኧረ የሱስ የጉድ ነው እንዴ! ምንም ነገር ተጠይቆ እኮ እሺ አይልም። እኔ ያልኩት ብቻ ይሁን የሚል አምባገነን።
ያን ያደረገኝ ትዝ አይልሽም? እህቴ የምትሰራበት ተቋም ዝውውር አግኝቼ ልቀቀኝ ልሂድ ስለው አንቺን መልቀቅ አልችልም፣ ለተቋማችን የምታስፈልጊ ሰው ነሽ ብሎ የከለከለኝን።
እንዴ እኔ ምልሽ አዜብዬ፣ እሱ ነገር ግን የደሞዝ ለውጥ ነበረው አይደል?
ኧረ በፍጹም፣ በደሞዝማ እንደውም ይሄኛው ይበልጣል።
ታዲያ አንቺ ዝውውሩን የፈለግሽው ለምን ነበር?
ከእህቴ ጋር አብሬ ለመሆን ፈልጌ ነበር፣ ግን ምን ያደርጋል በሱ ፈቃደኛ ለመሆን ሁሉም ነገር ተበላሸ።
እኔስ የጠላሁት በገንዘብ አጠቃቀሙ ምክንያት ነው። ውይ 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 ውይ፣ የእሱ እኮ ልዩ ነው። ምንም ነገር እኮ እሱን ካላካተተ እሺ ብሎ አይፈርምም።
ሰላም ሰላም ሴቶች፣
ትርሲት እንዴት ነሽ?
እንዴት ነሽ?
አለሁላችሁ። የአቶ ዘላለም የእርዳታ ጥሪ ደረሳችሁ?
የእርዳታ ጥሪ
መጠይቁም ማለቴ ነው። ውይ ያው ይዛችሁት የለ እንዴ?
ይሄንንማ አንብበን ልንሞላው ነው።
አስቸኳይ እንደሆነ አውቃችኋል። ፍጠኑና ሙሉት እንጂ።
አስቸኳይ ነው እንዴ? ኧረ አላወቅንም። ለዛሬ ነው።
አስቸኳይ እኮ ነው። ታሪኩ አልነገራችሁም እንዴ?
ስለዚህ አሁኑኑ እንሙላዋ።
ስሙኝማ፣ አቶ ዘላለም ማደግ የሚገባው ሰው ይመስላችኋል? እኛ ተቋም ውስጥ በሱ ምክንያት ያላዘነ፣ በሱ ምክንያት እንባውን ያላፈሰሰ ሰራተኛ አለ?
ኧረ የለም፣ በፍጹም።
አንቺስ አዜብ፣ አንድ ሰሞን ስትበሳጭበት አልነበረም?
በደንብ።
እና ታዲያ ለምንድን ነው እኛ ለሱ ጥሩ የምንሆንለት? ሴቶች የእሱን በደልና ክፋት አይቶ ፈጣሪ እጃችን ላይ ሲጥልልን ለምንድን ነው ሞኝ የምንሆነው?
ኧረ እኔ በፍጹም ሞኝ አልሆነለትም። ብቻ እንኳን ፈጣሪ እድሉን ሰጠኝ እንጂ በዚች ወረቀት ልክ አስገባዋለሁ።
እቺ ሰዓት አቶ ዘላለምን ልክ የምናስገባባት ሰዓት ነች እህቶቼ። እቺ ሰዓት የአቶ ዘላለም መቀጫ ሰዓት ነች። እቺ ሰዓት ሴቶች ለኛም ዘላለምን መበቀያ ሰዓታችን ነች።
እውነትሽን ነው ትርሲትዬ። ይሄ ሰውዬ እዚህ ተቋም ከመጣ በኋላ ተቋሙን ገሎታል። ሰራተኛውን ራሱ ቀልዶበታል።
በጣም ብዙ ሰዎችን ተስፋ አስቆርጧል።
ታዲያ ይሄ ነገር በእኛ መብቃት የለበትም?
አለበት በደንብ።
እኮ በሉ መጠየቁ ላይ እንዳያድግ የሚያደርጉ ነገሮችን ጻፉለት።
እኔ በበኩሌ በደንብ አድርጌ ነው የምጽፍለት።
ጎበዝ አዜብ ጻፊ እንጂ።
ምን?
ውይ አቶ ዘላለምዬ፣
እንዴት ዋልሽ ሸዋዬ? ወደ እኔ ቢሮ እየመጣሽ ነው ያለሽው?
አሁን አቶ ዘላለምዬ።
ሸዋዬ እያለቀሽ ነው?
ምን ነው የሆንሽው ነገር አለ?
አይ አንተን ከማጣት ሌላ ምን ልሆን እችላለሁ አቶ ዘላለምዬ? በቃ ጥለህን መሄድ ነው?
አይ ገና እኮ ነው የሚሄደው። በተለያዩ ተቋማት ያለን አመራሮች ተወዳድረን ካሸነፍኩ ብቻ ነው።
አይ ታሸንፋለህ። አንተን የሚበልጥ ከየትም አይገኝም አቶ ዘላለምዬ፣ በደንብ አድርገህ ታሸንፋለህ።
እስኪ እንዳፍሽ ያደርግልኝ ሸዋዬ።
ያደርግልሃል አልኩኝ እኮ። አይ እኔ እንደሆንኩ ስላንተ ጥሩ ጥሩ ነገሮችን የጻፍኩልህ፣ የዋህነትህን፣ አይ ደግነትህን፣ የአመራር ብቃትህን፣ ከሁሉም በላይ ደግሞ ሀቀኝነትህን ዝርዝር አድርጌ ጽፌልሃለሁ።
አመሰግናለሁ ሸዋዬ።
አይ ምኑን አመሰገንክኝ አቶ ዘላለምዬ። ሌላውም እንደዚህ ቢያደርግ ጥሩ ነበር።
ምን ነው ቅር ያለሽ ነገር አለ እንዴ?
አዎ ያቺ አዜብ ስላንተ ጥሩ ነገር የጻፈች አይመስለኝም።
የአንድ ሰው አስተያየት ለውጥ ያመጣል ብለሽ ነው? ዋናው የአብዛኛው ሰው ነው።
አይ ያቺስ ትርሲትም እኮ አለች።
ትርሲት እንኳን ለእኔ ጥሩ ስሜት አላት። ብቻ አንቺ አትጨነቂ፣ የሚሆነው ይሆናል።
አይ አቶ ዘላለምዬ፣ ያው ስማኝ፣ ትርሲትን ተጠንቀቃት። መጥፎ መጥፎ ሰው ናት። እንግዲህ አቶ ዘላለምዬ እችን ትንሽ ስጦታዬን አነሰ በዛ ሳትል ተቀበል። አዎ ይኸውልህ ልክ ልትሄድ መሆኑን ስሰማ ነው እዚህ ፊት ለፊታችን ያለው ቡቲክ ወጥቼ ገዛውልህ።
ሸዋዬ፣ ይሄ እኮ አስፈላጊ አልነበረም። ገና የታወቀ ነገር የለ። ላይሳካም እኮ ይችላል።
አይ መሳካቱን ይሳካል አልኩ እኮ። ይኸውልህ አንተን የማመሰግንበት ጊዜ ስጠብቅ ነበር። ይህ ተቋምን እኮ ተቋም ያደረግከው አንተ ከመጣ በኋላ ነው።
ቢሆንም በጣም ተቸገርሽ። ለማንኛውም አመሰግናለሁ።
እንግዲህ ትወደዋለህ ብዬ አስባለሁ። ያው ትንሽ እንደው ሸሚዝ ነገር ናት፣ ወደፊት ስትለብሰው እንድታስታውሰን ብዬ ነው።
አንቺን እንዴት ረሳሻለሁ ሸዋዬ? ስንት ስራ አብረን ሰርተን ለምን ሻይ አብረን አንጠጣም? ወደ ካፌ ልሄድ ነው።
አይ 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 እኔ ቸኩላለሁ። አንተ ሂድ፣ እኔ ስራ አለብኝ። አቶ ዘላለምዬ በቃ አንተ ሂድ። እንዴ ሂድ በቃ። ደህና ዋል።
እሺ እሺ፣ ደህና ዋይ፣ ደህና ዋይ።
ወይ ጉድ! ጭራሽ ከአንተ ጋር ካፌ ለካፌ ልዙር። አንተስ መቼም አይሳካልህም። እኔ ግን በአቋራጭም ቢሆን ወዳጅነቴን አጠንክሬያለሁ። የብላኝ ለዛች ለጅል አዜብ። ስማኝ፣ ይሄ በደስታ የበራ ፊትህ በኋላ ከሰል መስሎ አየው የለ። ውይ ውይ፣ አዜብ ገደለች። ውይ መጣሁ ብዬ ጠፋሁበት። ውይ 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 ውይ።
ይቅርታ አቶ ዘላለም፣ አብሬ መቀመጥ እችላለሁ?
ይቻላል። አዜብ ቁጭ በይ።
አንዳንድ ነገሮች ላይ ማውራት ፈልጌ ነበር።
ይቻላል ይቻላል።
ለከፍተኛ ስልጣን እየተወዳደርክ ነው።
አዎ፣ የላኩልሽን መጠይቅ አልሞላሽውም?
ሞልቼዋለሁ፣ ግን የሚሰማኝን ለአንተ መንገር እንጂ ወረቀቱን ማበላሸት አልፈለግኩም።
ወረቀቱ ለምን ይበላሻል? ደግሞ እኮ የፈለግሽውን እንድትጽፊ እድል ሰጥቼሻለሁ። አዜብ፣ ለእኔ ጥሩ ስሜት እንደሌለሽ በደንብ አውቃለሁ። ምክንያቱም ግን አላውቀውም።
የሆነ ጊዜ ይሄን ተቋም ለቅቄ ወደ ሌላ ተቋም እንድዛወር ፈቃድህን እንድትሰጠኝ ጠይቄ ነበር።
አዎ አዎ፣ አስታወስኩ። አዜብ፣ በአንቺ ቦታ የምተካው ሰራተኛ እንዳልነበረኝ አንቺም ታውቂያለሽ።
በወቅቱ ተዘዋውሬ ሊሄድ የነበረበት ተቋም ውስጥ አይነ ስውሯ እህቴ ገና መቀጠሯ ነበር።
ምን?
ደሞዜን ቀንሼ ወደዛ ለመሄድ የጠየቅኩት ለእህቴ ያስፈልጋት ስለነበረ ነው።
ይህን ግን አልነገርሽኝም።
አንተም እንድነግርህ እድል አልሰጠኸኝም። ለሰራተኛው ስሜት ደንታ ቢስ ነበርክ።
በጣም ይቅርታ፣ በጣም ይቅርታ። እንደዚህ ያሉ ችግሮች ይኖራሉ ብዬ ፈጽሞ አልጠበቅኩም ነበር።
መጠይቁን እንዳየሁት መጀመሪያ መጥፎ ነገሮችን ጽፌ ልበቀልህ አስቤ ነበር፣ ግን በቀል አያስተምርም። በዛ ምክንያት ፊት ለፊት ላናግርህ ወሰንኩ።
ምንም ማለት አልችልም አዜብ፣ በጣም ይቅርታ። አዎ ልክ ነሽ። በወቅቱ ምክንያትሽን ለማወቅ መሞከር ነበረብኝ። ግን ያው አንዳንዴ ስራው ላይ ብቻ ትኩረት እያደረግኩ ህይወትን መረዳት ያቅተኛል። ይቅርታ አዜብ፣ ይቅርታ።
በቃ ጨርሻለሁ። መልካም እድል።
አቤት ጌታው፣ ፈለጉኝ?
ምን ነው ከአካባቢው ጥፍት አልክ? የት ነበርክ?
እኔ በጠዋት መርዶዬን ተረድቼ ጓሮው ቁጭ ብዬ እምባዬን እያፈሰስኩ ነበር ጌታው።
ምን ነው ሰው ሞተብህ እንዴ?
ሞት በሉት ሞት በሉት፣ ጥልዬ ራሱ መለያየት ሞት ነው ብሎ ዘፍኖ የለ ሞት በሉት ሞት።
አሃ በእኔ ምክንያት ነው እንዲያዘንከው?
ኋላስ ኋላስ ጌታው ሌላ በምን አዝናለሁ?
ምን በል እንደዚህ አትዘን። ከዚህ ብሄድም እየተመላለስኩ ጠይቃቸዋለሁ።
ቃል ይገባሉ ጌታው፣ ቃል ይገባሉ።
በደንብ።
አሁን እዘዙኝ እዘዙኝ እዘዙኝ።
እሺ፣ ቅድም የበተንከውን ወረቀት አሁኑኑ ከሁሉም ሰብስባ አምጣልኝ።
እሺ።
አስቸኳይ ነው ብዬ ነበር።
አሁን
ሌላው ከምሳ በኋላ ደግሞ አጠቃላይ ሰራተኛውን ስብሰባ ጥራልኝ። ማንም መቅረትም ሆነ ማርፈድ አይችልም።
አሃ፣ ስብሰባው ግን ስለምን ይሆን ጌታው?
ታሪኩ የማይመለከትህን ነገር አትጠይቅ ብዬህ ነበር።
ይቅርታ ጌታው፣ ይቅርታ።
አሁን መሄድ ትችላለህ። ታሪኩ
ያሰናብቱኛ ጌታው።
ሂድ አልኩህ እኮ።
እሺ እሺ።
አንዴ እንደማመጥ አንዴ። እሺ፣ በመጀመሪያ ይህን አጭር የስብሰባ ጥሪ ሰምታችሁ ሁላችሁም እዚህ ስለተገኛችሁ በጣም አመሰግናለሁ። እንግዲህ አብዛኞቻችሁ እንደሰማችሁት እኔ ከፍ ላለ ስልጣን በመታጨቴ ምክንያት ስራዬ ላይ ስለነበረኝ ብቃት አስተያየት እንድትሰጡ ለተወሰናችሁ ሰራተኞቻችን መጠይቅ ልኬ ነበር። ይገባኛል። መጠይቁ ሁላችሁም ጋር አልደረሰም። ያን ያደረግኩት ምክንያት ስለነበረኝ ነው። እነዚህ መጠይቆች ስለ እኔ አብዛኛዎቹ መጥፎ ነገሮች ተጽፎባቸዋል።
ድሮስ ምን አባቱ ጠብቆ ነበር?
ትርሲት እየተደማመጥን በሚገርማችሁ ሁኔታ ስለ እኔ የሚሰማውን ትክክለኛ ስሜት የነገረኝ አንድ ሰው ብቻ ነው።
ማን ይሆን እናንተ? መቼም የዚህ መስሪያ ቤትን ሰው ማመን በጣም እየከበደኝ ነው። አዜብ
ሸዋዬ ምን አለ አንዴ ዝም ብትይ።
ሌሎቹ ግን ፊት ለፊት ሌላ ከጀርባ ሌላ የሆኑ አስተያየቶችን የሰጡኝ ናቸው። በነገራችሁ ላይ ሁሉም መጠይቆች ላይ ኮዶችን አስቀምጬ ነበር ታሪኩ በተራ ቁጥር እንዲሰጣችሁ ያደረግኩት። በመሆኑም ማን ምን አይነት አስተያየት እንደሰጠኝ ለማወቅ ችያለሁ።
እንዴት እንደዚህ ሊሆን ይችላል?
አንዴ አንዴ እየተደማመጥን አንዴ እንደማመጥ። ለምሳሌ ሸዋዬ አስተያየት መስጫው ላይ ሌባ፣ ሙሰኛ፣ ገንዘብ የማይበቃኝ ራስ ወዳድ መሆኔን ጽፈሽ ቢሮዬ ግን መጥተሽ እኔን አቶ መስራት እንደማትችይ እያለቀሽ ነግረሽኝ ስጦታ ሰተሽኝ ሄደሻል። ታሪኩም ትርሲትም እንደዛው።
ምን?
በተቃራኒው አዜብ ጥፋቴን ፊት ለፊቴ መታ ነግራኝ መጠይቁ ላይ ግን ታታሪ ሰራተኛ መሆኔን ጽፋለች። አዎ በዚህ ስራዋ አስተምራኛለች። አያችሁ፣ ከጀርባ የሚሰጥ አስተያየት፣ ከጀርባ የሚወራ ወሬ የሚለውጠው ነገር የሚፈታው ችግር የለም። ከጀርባ ያለ ወሬ ሰዎችን አያስተምርም፣ አገርንም አይለውጥም። ይልቁንም የተሰጠንን ክብር ያሳጣል። ለዛም ነው ከ6 ወር በፊት የተወዳደራችሁበትን የትምህርት እድል ያጣችሁት። አዎ የትምህርት እድሉን ለማን እንስጥ በሚለው ላይ ከኔ በላይ ካሉ አመራሮች ጋር ስንነጋገር እድሉ እንዲሰጣቸው ከጠየቁት መሃል ለሐቀኛና ታማኝ ሰራተኛ ይሰጥ ተባብለን ያንንም ሰራተኛ ለማግኘት እቺን እኔ ልሾም እንደሆነ የምትገልጽና የእናንተን አስተያየት የምትጠይቅ ፈተና አዘጋጀሁ። መጠይቁ ላይ የምትጽፉትን አስተያየት ስንቶቻችሁ ፊት ለፊት ትናገሩታላችሁ የሚለውን ደግሞ ግማሻችሁ ቢሮዬ ድረስ መጥታችሁ፣ አንዳንዶች ደግሞ ውጭ ስታገኙ በሰጣችሁኝ አስተያየትና ስጦታ ለማወቅ ችያለሁ። ሐቀኝነትና ታማኝነት የተቋማችን ዋነኛ መርህ ነው። በዚህ መሰረት የትምህርት እድሉን ያገኙት አቶ እሸቱ አበበ፣ ወይዘሪት አዜብ በቃሉና አቶ ኤርሚያስ ዳንኤል ይሆናሉ። ሁላችሁም እንኳን ደስ ያላችሁ።
እርፍ!
አንቺ ውሸት እኔን አነሳስተሽ አንቺ እድሉን ወሰድሽ።
እባክሽ ልቀቂኝ። አንቺ አይደለሽ እንዴ ስጦታ የሰጠሽው? ወላዋይ። እኔ በፊት ለፊት የማምን ሰው ነኝ። ከጀርባ መቼም አልሄድም። እንዴ ምን እያደረግሽ ነው? ጸጉሬን ልቀቂኝ እንጂ። አንቺ ልቀቂኝ።
እናንተ
አንቺ እኔ እያለሁ ሄደሽ አትማሪያትም። እዚሁ አስረጅ ያስበላሻለሁ።
ትርሲት ትርሲት
ምን ሆኗል?
ከጀርባ ባለ አንድ ክፍል ድራማ የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ ሂሩት ይርዳው፣ አብዱል ሐኪም መሐመድና ፍሬወት አሰፋ ነበሩ።